ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን፣ ባለፉት ቀናት በክፍል አንድ ይዘንላችሁ የቀረብነውን የዚያን ቀጣይና ክፍል ሁለት ይዘንላችሁ እንቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልካቾቻችን፣ እንግዲህ እየተወያየን ያለነው ማዕደ ቅዱስ ያሬድ መርሃ ግብራችን ነው። አሁን እየሰማችሁት እንዳላችሁት ኢትዮጵያዊ ሊቅ ቅዱስ ያሬድ በአንድ አረፍተ ነገር ስንት ምስጢር፣ ስንት መልእክት እንደሚያስተላልፍ አሁን መምህራችን መጋቤ ሐዲስ ዳንኤል በሰፊው አመስጥረውና ተንትነው አብራርተውልናል። ወፈጺሞ ኩሎ ስርዓተ፣ ስርዓትን ሁሉ ጨርሶ የሚለው የትኛውን የትኛውን ስርዓት እንደሆነ ከጽንስ ጀምሮ እስከ ዕርገቱ እስከ ዳግም ምጽአቱ ያለውን በሚገባ አብራርተውልናል። እንደገና ደግሞ ያላወረደውን አሳረገ በሚለው ሊቁ ቅዱስ ያሬድ ከሱ በፊት ለነበሩትም ከሱ በኋላ ለሚነሱ መናፍቃንም መልስ የሚሆነውን በመንፈስ ቅዱስ ገላጭነት እንዴት አድርጎ እንደተናገረ፣ ምን ምን አይነት ቃል የሚናገሩ መናፍቃን ከሱ በፊት ከሱ በኋላም ተነስተው ነበር ለሚለው ሁሉ መልስ የሚሆን ቃል እንደተናገረ፣ ከሰማይ ይዞት የወረደ ሥጋ እንደሌለ፣ አንዳንዶቹ እንደሚሉት እመቤታችንም ጭምር ኃይል አርያማዊት የሚሉ አሉና ያም እንዳልሆነ እርሷም የዘር ሐረጓ የታወቀ የተለየ መሆኑን ከምድራውያን ነገስታት ከቤተ ክህነት ከቤተ መንግስት የተወለደች መሆኗን እነ ልበ አምላክ ዳዊት፣ እነ ኢሳይያስ፣ ሌሎችም ቅዱሳን ገልጸዋል። ያንን ነው መሰረት አድርጎ እንግዲህ ሊቁ ቅዱስ ያሬድ ያብራራውና መምህራችን በሰፊው አመስጥረውልናል። ቃለ ሕይወት ያሰማልን። እዚህ በመቀጠል ደግሞ መምህር መዝገቡ እዝሉን ይቃኙልን።
እዝል ንስግድ ቤት በሁለት ሀሌታ። ሃሌሉያ፣ ሃሌሉያ። ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ኀበ መንፈስ ቅዱስ ትትፌጸም ሃይማኖት። ወትጸንዕ መሠረት ለእለ ነአምን በአብ። ነአምን ሕማሞ ለዘኢየሐምም ክለ እንከ ረድኤቶሙ ለሕሙማን።
ውስተ ሰማያት። ምልጣን። ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም ወኀበ መንፈስ ቅዱስ ትትፌጸም ድርብ ወኀበ መንፈስ ቅዱስ ትትፌጸም ወኀበ መንፈስ ቅዱስ ትትፌጸም። ሶስተኛ። ወኀበ መንፈስ ቅዱስ ትትፌጸም ወኀበ መንፈስ ቅዱስ ትትፌጸም።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
መምህር መዝገቡ በዜማ አሰምተውናልና ከዜማው መጀመሪያው ላይ ሃይማኖት እንተ እምኀበ አብ ተፈጥረት፣ ከአብ ዘንድ የተፈጠረች የተገኘች፣ ወደ ወልድ የምታደርስ፣ በመንፈስ ቅዱስ የምትፈጸም ነው የሚለውና አንዳንዶቹ ልክ እንደዚህ አይነቱን ጥሬ ቃል ይይዙና ልክ ብሉይ ኪዳን በአብ ግዛት የነበረ፣ ሐዲስ ኪዳን ደግሞ በወልድ፣ ከዚህ በኋላ ደግሞ ያለው ወደፊት እስከ ዕለተ ምጽአት የመንፈስ ቅዱስ እያሉ ስልጣናቸውን ከፋፍለው በዘመን በጊዜ ገድበው የሚያስቀምጡ አሉና እንዲህ ያንንም እዚህ ጋር አያይዘው ቢያብራሩልን።
እሺ፣ አመሰግናለሁ። እንግዲህ ሃይማኖት እንተ እምኀበ አብ ተፈጥረት ሲል ከአብ ዘንድ የተፈጠረች ወደ ወልድ የምታደርስ በመንፈስ ቅዱስ የምትፈጸም ይልና ወደዚህ ያለውን ለመተርጎም ነአምን ሕማሞ ለዘኢየሐምም፣ በስጋ የታመመ በመለኮቱ የማይታመም ከትምህርተ ኪዳኑ ጋር የሚገናኝ ነው። የቃል የኢየሱስ ክርስቶስ ሕማሙን እናምናለን። ክህለ እንከ ረድኤቶሙ ለሕሙማን፣ በመከራ የነበሩትን ማዳን ቻለ፣ መርዳት ቻለ። ነአምን ትንሣኤሁ ዕርገቶ ውስተ ሰማያት ብሎ ነው የሚጨርሰው። እኛ ትንሣኤውን ዕርገቶን ወደ ሰማይ ማረጉን እናምናለን ይላል ቅዱስ ያሬድ። እውነት ነው። ቤተ ክርስቲያን ነአምን ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ እያለች ትሰብካለች። ያመነችውን እየሰበከች ዕለተ ምጽአቱንም ደጅ እየጸናች በዝግጅት ትጠብቃለች ማለት ነው። አሁን እዚህ ላይ በደንብ የምናያቸው ሃይማኖት ከአብ ዘንድ ተፈጠረች፣ ወደ ወልድ ታደርሳለች፣ በመንፈስ ቅዱስ ትፈጽማለች ይላል ቅዱስ ያሬድ። ይህ ማለት በሶስት አይነት ትርጉም ልናየው እንችላለን። የመጀመሪያው በአብ ዘንድ ከአብ ዘንድ ተፈጠረች ማለት መፈጠር ማለት መኖር መገኘት ማለት ነው።
መፈጠር ማለት ኦሪት ዘፍጥረት ኦሪት ዘልደት እንደምንለው ልክ እንደዛ መወለድ፣ መገኘት፣ መፈጠር እንደማለት ሁሉ እዚህኛው ላይ ደግሞ መገኘቷን መኖሯን ነው የሚያሳየን። ሃይማኖት በአብ ዘንድ ነበረች ሲባል አስቀድሞ የሰው ፍጡራንን ከፈጠረ በኋላ የሚያምኑት ሃይማኖት አብን አባት ብሎ ማለት ነው ነው የሚለን አሁን እዚህ ላይ አብን አባት ወደ ወልድ ታደርሳለች ማለት ደግሞ አብን አባት ብሎ ካመኑ ደግሞ ወልድን ልጅ ብሎ ማመን ወደ ማመን ታደርሳለች። ይቺ ትክክለኛ ሃይማኖት ማለት ነው። ይቺ ሃይማኖት በይሁዳ ቁጥር 3 ላይ ምዕራፍ 1 ብቻ ስላለው ቁጥሩን ነው የምንናገር። ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ትጋደሉላት ዘንድ እጽፍላችኋለሁ ብሎ ይሁዳ ሐዋርያው ይነግረናል። እና ይቺ ሃይማኖት ናት እንግዲህ በአብ ዘንድ ነበረች ማለት በአብ ዘንድ አብን አባት ብሎ ማመን ይገባል። አብን አባት ብሎ ካላመኑ ወደ ወልድን ልጅ ብሎ ወደ ማመን አይደርስም። ስለዚህ ወደ ወልድ ታደርሳለች ማለት ደግሞ አብን አባት ካልን ወልድን ልጅ ወደ ማለት ታደርሳለች። ወልድን ልጅ ብለን እናምናለን። በመንፈስ ቅዱስ ደግሞ ትፈጸማለች ማለት መንፈስ ቅዱስ አሁን ስናይ ሕይወት ነው። ፍጹምነትን የሚያገኘው ሁሉም ነገር በመንፈስ ቅዱስ ነው። ይህ ረቂቅነትን ስለሚያሳየን ነው እንጂ ስለሚነግረን እንጂ መከፋፈል አይደለም። እንደውም መጻሕፍት በትርጓሜ ምን ይላሉ? በአክብርዎ ፍርዎ በፍርዎ አክብርዎ በአውድ ገሃነም በገሃነም አውድ አለበት ብለው ይተረጉማሉ። ቅድም እርስዎት እንዳሉትም ብሉዩን ለአብ ሐዲሱን ለወልድ ሰጥቶ መናገር ማካፈል አይደለም፣ በብሉዩ ወልድ በሐዲሱ አብ ያለበት ነው ብሎ አባቶቻችን መተርጉማን ይተረጉማሉ። እና ይህ ግን የቅዱስ ያሬድ ቃል የሚያስረዳን አብን አባት ብሎ ካመኑ ወልድን ልጅ ብሎ ወደ ማመን መድረስ ይቻላል። ታደርሳለች ማለት ወልድን ልጅ ነው ብሎ ወደ ማመን ታደርሳለች። በመንፈስ ቅዱስ ትፈጸማለች ማለት ደግሞ በመንፈስ ቅዱስ ፍጹምነትን ታገኛለች። መንፈስ ቅዱስን ደግሞ ሰራጺ ብሎ ሶስቱን አካላት ሲያምን አንድ ሰው ፍጹምነትን አገኘ። መፈጸም ማለት ፍጹምነትን ማግኘት ማለት ነው። ትፈጸማለች ሲለን ፍጹምነትን ያገኛል። አባትን ብቻ አምኖ ቢቀር ጥቅም የለውም፣ ሊድን አይችልም። ወደ ወልድ መድረስ አለበት። ይቺ ትክክለኛ ሃይማኖት ወደ ወልድ ታደርሰዋለች። ስለዚህ ወደ ወልድ ደረሰ ማለት የወልድን ልጅነት ሞትና ትንሣኤ ያምናል፣ ዳነ ማለት ነው። ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው ብሎ በዮሐንስ ወንጌል ነግሮናል፣ ምዕራፍ 3 ላይ ማለት ነው ዮሐንስ። ስለዚህ አብን አባት ወልድን ልጅ ብሎ ማመን ከዛ መንፈስ ቅዱስን ሰራጺ ብሎ ሶስቱን አካላት ሲያምን ወደ ፍጹምነት ይደርሳል ማለት ነው። አሁን አንዳንዶቹ አንድ አካል የሚሉት አብን ብቻ ነው አይደል የሚሉት እነሱ። ልጅ እንዴት ለአብ ለፈጣሪ ልጅ ታበጁለታላችሁ? ይህ ትክክለኛዋን ሃይማኖት ስላልያዙ ወደ ወልድ አልደረሱ። ወደ ወልድ ታደርሳለች የሚለን ቅዱስ ያሬድ ትክክለኛውን አብን ቢያምኑት ኖሮ ወደ ወልድ ይደርሱ ነበረ። ወደ ወልድ መድረስ አልቻሉም። እመ ኢሰሐቦ አብ ኢይመጽእ ኀቤየ፣ በዮሐንስ ወንጌል ምዕራፍ 5 ላይ አብ ያልሳበው ወደ እኔ አይመጣም ይላል እኮ ጌታችን ኢየሱስ ክርስቶስ። ይህ ማለት አብ ያልሳበው ማለት አብን አባት ያላለ እኔ ልጅ ሊለኝ አይችልም። ለፈጣሪ አባት ልጅ ልታደርጉለት አትችሉም፣ አባት የሚባል ነገር የለም የሚሉ አሉ አይደለ? ያንን ነው ቅዱስ ያሬድ እዚህ ላይ አሁን እየገለጠልን ያለ። አብን አባት ካላሉ ወልድን ልጅ ማለት አይቻልም። ወልድን ልጅ ካለ ደግሞ አክባሪ ሕይወት፣ አካላዊ ሕይወት፣ ባህሪ ሕይወት የሆነው መንፈስ ቅዱስን የባህሪ ሕይወታቸውን ማመን አይችልም። ወደ መንፈስ ቅዱስ ሲደርስ ፍጹምነትን ያገኛል ማለት ነው። ይሄ አንዱ ነው። በሁለተኛ አብን ልብ ብሎ ካላመኑ ወልድን ቃል ብሎ ማመን አይቻልም እያለ ነው ቅዱስ ያሬድ። ምክንያቱም ልብ ያስበውን ምን ይላል? ቃል ይናገረዋል። በልብ የታሰበው በቃልነት ይነገራል። ወደ ወልድ ይደርሳል ማለት በወልድ ቃልነት ይነገራል። እንደውም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ እኔ ከራሴ አንቅቼ አልናገርም ከአብ የሰማሁትን እንጂ ይላል። ይህ አሁን የሚነግረን እዚህ ላይ ምስጢሩን ምንድን ነው? የተለያዩ ሆኖ አይደለም። እሱ እኮ ሲናገር በዚህ በዮሐንስ ወንጌል መቼም ዮሐንስ ወንጌል ግሩም ነው ምስጢሩ። አነ ወአብ አሐዱ ንሕነ፣ እኔና አንድ ነን። የአብ የሆነው የኔ ነው፣ የኔ የሆነው የአብ ነው ይለናል። እንዴት የአብ የሆነው የእሱ ከሆነ የእሱ የሆነው ደግሞ የአብ ከሆነ ከአብ የሰማሁትን እንጂ ከራሴ አንቅቼ አልናገርም እንዴት ይላል? አሁን እዚህ ላይ እየነገረን ያለ የቃልነትን ኩነትን ነው። በአብ ልብነቴ ልቡ አይደለ ለቃል ለወልድ በልብነቴ በአብ የታሰበውን ያሰብኩትን በቃልነቴ እነግራችኋለሁ እንጂ ቃል ከራሱ አንቅቶ መናገር አይችልም። ምክንያቱም አሁን የኛ ቃላችን አርምሞ ጽራት ለቃል ጽራት አርምሞ የለውም። የታሰበውን መናገር ነው ስራው፣ መናገር ነው። ስለዚህ በአብ ልብነት የታሰበውን በወልድ ቃልነት ስለሚነገር አብን ልብ ብሎ በኩነት ማለት ነው። አብን ልብ ብሎ ያመነ ወልድን ቃል ብሎ ያምናል። በአብ ልብነት የታሰበውን ሊነገር የታሰበውን ቃለ ወንጌል በወልድ ቃልነት ይሰማና አብን ልብ ብሎ ስላመነ ወደ ቃል ይመጣል፣ ይደርሳል ማለት ወልድን ቃል ብሎ ያምናል። ከዛ መንፈስ ቅዱስ ደግሞ ሕይወትነት ነው። ይፈጸማል ማለት ሕያው መሆን የሚቻለው እስትንፋስ ሲኖር አይደል? አሁን አንድ ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው። እኒህ አይለያዩም። ልብ ካለ ቃል አለ። ቃል የምንለው አረፍተ ነገሩ ሐሳቡን ነው። ይህ ድምፁ፣ ይሄ ጉህና ነው፣ ድምፅ ነው። ይሄ ቃል አይባልም። ይሄ ድምፅ ነው። በልማድ አንዳንድ ጊዜ ቃሉ ያምራል ይባላል አይደለ? እሱ አይደለም። ይሄ ድምፅ ነው፣ ጉህና ነው። ቅዱስ ያሬድ ወጉህና ቃሉ ብሎ የቃሉ ድምፅ ድምፅ ሲወጣ ብሎ ቃሉ ማለት አረፍተ ነገሩ የሚታሰበው አረፍተ ነገር ነው እና ያ በልብ ያለው የታሰበው ቃል በዚህ በድምፁ የማስተላለፊያ ነው። እንደ ድምፅ ማጉያ ማለት ነው፣ ማስተላለፊያ ነው። ከዛ እስትንፋስ ከሌለ መናገር አይችልም። አሁን ትንፋሽ ካቆመ አቆመ ነው። ልቤ ደም መርጨት አቆሟል። ቃሌ ሀሳብ ማመንጨት አቆሟል። እስትንፋስ ከሌለ አይሆንም። ስለዚህ ወደ ፍጹምነት የሚደርሰው አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን ሕይወት ብሎ ሲያምን ይሄ ትክክለኛው ሃይማኖት ነው። ትክክለኛው ሃይማኖት ከአብ የተገኘች ማለት አብን ልብ ብሎ ማመን ነው። ወደ ወልድ ታደርሳለች ማለት ወልድን በልብ የታሰበው በወልድ ቃልነት ይነገራል። በአብ ልብነት የታሰበውን ወንጌል ነው ለእኛ ያስተማረን ብሎ ማመን። ከዛ በመንፈስ ቅዱስ ሕይወትነት ደግሞ ፍጹማን መሆናቸውን የሥላሴን አንድነት ሶስትነት ማመን መሆኑን ነው የሚነግረን። ሌላኛው ደግሞ ሃይማኖትን በአብ ተፈጥረ ሲል በአብ የታሰበችው ለሰዎቹ ልትነገር ወይም ልትሰበክ የታሰበችው ይህንን ለኩነት ለየራሳቸው ለአካለ አብ፣ ለአካለ ወልድ፣ ለአካለ መንፈስ ቅዱስ ሰጥቶ አብ ወንጌል ይቺ ሃይማኖት ለሰው ልጆች እንድትሰጥ ፈቃዱ ነው ማለት ነው። ፈቃዱ ነው። ፈቃዱ ስለሆነ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ ቅዱስ ያሬድ በውዳሴ ማርያም የማክሰኞ ክፍል ላይ ነግሮናል። በአባቱ ፈቃድ ማለት ወልድ ወደዚህ መጥቶ ወንጌል እንዲሰብክ ሃይማኖትን እንዲያስተምር አስቀድሞ ለቅዱሳን የተሰጠችዋን፣ ቅዱሳን የምንላቸው እንግዲህ ከላይ ከመላእክት ብንጀምር ለነ ቅዱስ ገብርኤል የተገለጠችው፣ ከዛ ደግሞ ለነቢያት የተሰጠችው፣ ለአበው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የተሰጠችው ቅዱሳን የሚላቸው፣ ከዛ ለሐዋርያት በአካለ ሥጋ ተገልጦ ራሱ በኩነት የእኛን ሥጋ ለብሶ መጥቶ ያስተማራት ይሁዳ የነገረን ለቅዱሳን አንድ ጊዜ ተሰጠች። ይችን ሃይማኖት እንድትሰበክ እንድትነገር በዚች ሃይማኖት አማካኝነት ገነት መንግሥተ ሰማያት እንዲገቡ ምእመናን እንዲገቡ ያምኑ ነው ማለት ነው። ፈቃዱ ነው። ያ ፈቃዱ ስለሆነ ወደ ወልድ ይደርሳል ማለት ወልድ ሰው እንዲሆን ፈቀደ። ውረድ ተወለድ ሥጋ ልበስ ሙተ ተሰቅለ አድናቸው ብሎ ወልድ ላከ። አሁን በአብ በወልድ በመንፈስ ቅዱስ ዘንድ ተላላኪ ወይም አንዱ ላኪ አንዱ ተላኪ ሆኖ አይደለም። ይህ ፈቃዳቸው አንድ ስለሆነ የወልድ ወደዚህ ምድር መምጣት የአብ ፈቃዱ ነው፣ ፈቃዱ ነው። ስለዚህ ተላከ የምንለው ፈኑ እዴከ እጅህን ላክ የምንለው ለዚያ ነው። ስለዚህ የአብ ፈቃዱ በዚች ሃይማኖት ምእመናንን ማዳን ማጽደቅ ነው። ይህንን ያመነ ደግሞ በወልድ አዳኝነት በወልድ ሞትና ትንሣኤ ያምናል፣ ወደ ወልድ ይደርሳል። ወልድ የሰበከውን ወንጌል ያምናል። በወንጌል አምኖ በመንፈስ ቅዱስ ታትሞ፣ ምክንያቱም ማመን ብቻውን በቂ ስላልሆነ ያመነ የተጠመቀ ነው የሚለውና ቃሉ ያመነ ሰው ምን ያስከትላል? በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ለኒቆዲሞስ እንዳስተማረው ደገኛው ትምህርት ነው። አማን አማን እብለከ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ፣ እውነት እውነት እልሃለሁ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥት ሊያይ አይችልም ብሎ ስለነገረው አሁን ከውሃና ከመንፈስ ቅዱስ ተወልደን በመንፈስ ቅዱስ ታትመን ማለት ነው። ታትመን ፍጹማን ሆነን ገነት መንግሥተ ሰማያት ስለምንገባ የአብን ፈቃድ፣ የወልድን ፈቃድ፣ የመንፈስ ቅዱስን ፈቃድ ወይም ወደ ፍጹምነት የሚያደርሰን መንፈስ ቅዱስም በዚች ሃይማኖት ምክንያት ስለሆነ ሃይማኖት እንተ እምኀበ አብ ተፈጥረት፣ ከአብ ተገኘች፣ ወደ ወልድ ታደርሳለች፣ በመንፈስ ቅዱስ ትፈጸማለች፣ ፍጹም ትሆናለች። ሌላውን እንየው። አስቀድሞ በብሉይ ኪዳን ለመሰበኳ የወልድ ፈቃዱ ነው፣ የአብ ፈቃዱ ነው፣ የወልድም ፈቃዱ ነው፣ የመንፈስ ቅዱስም ፈቃዱ ነው። አሁን ለአካላት ነው እዛ ላይ ለይቶ እየነገረን ያለ። አሁን በባህሪ አንድ ስለሆኑ ፈቃድ ነው ነው።
ደግሞ በወልድ ስጋዌ ሰው መሆን እንድትገለጥ ደግሞ የአብን ፈቃድ ነው፣ የወልድን ፈቃድ ነው፣ የመንፈስ ቅዱስን ፈቃድ ነው። እንደገና ደግሞ በበዓለ ጰራቅሊጦስ በበዓለ 50 በመንፈስ ቅዱስ መውረድ እንድትጸና እንድትጎላ ሐዋርያት በምልአት ያለ ፍርሃት በጥባት እንዲሰብኩ የሆነች በመንፈስ ቅዱስ ስለሆነ በመንፈስ ቅዱስ ምን አለ ትፈጸማለች፣ ትጸናለች። አሁን እንግዲህ በወልድ በአብ ልብነት የታሰበችው በወልድ ቃልነት የተሰበከው በነገረ ስጋዊ የተገለጠው ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት በመንፈስ ቅዱስ መውረድ ነው የጸናው። መንፈስ ቅዱስ ባይወርድ ኖሮ ሐዋርያት ምን ይላሉ? እንደተበተኑ ይቀራሉ፣ ፍርዋን እንደሆኑ ይቀራሉ፣ ምስጢር መተርጎም አይችሉም፣ በሃይማኖት አይጎለምሱም። መንፈስ ቅዱስ ሲወርድ ግን በጽርሐ ጽዮን መንፈስ ቅዱስ ወረደላቸው። የዛ ጊዜ ሐዋርያት ምን ሆኑ? ወደ ፍጹምነት አደጉ። ከወጣኒነት ከማዕከላዊነት ወደ ፍጹምነት መጡ። ከዚያ በኋላ ሃይማኖት ጸንታ እስከ መጨረሻ የምትኖር ሆነ ነው የሚለን ቅዱስ ያሬድ። እና ለለነአምን ይቺ ሃይማኖት በአብ ለምናምን መሰረት ናት ይላታል ቅዱስ ያሬድ። ይቺ ሀበ ወልድ ታበጽሕ አሁን ትትፌጸም ይልና ይቺ ሃይማኖት በአብ ለምናምን ለለነአምን በአብ ለምናምን መሰረት ናት ነው የሚለን። ይህንን ደግሞ ዮሐንስ አፈወርቅ ዕብራውያንን በተረጎመበት ድርሳኑ ሃይማኖትሰ መሰረት ይእቲ ይብሏታል። ሊቃውንት አንዱን ከአንዱ ያይዙታል። ይገርማል። ስለዚህ ሃይማኖት መሰረት ናት። ወካልአንያ ሕንፃ ወንድቅ እሙንቱ፣ ሌላው ደግሞ ግድግዳው ጣሪያው በጎ ምግባሩ፣ ጾሙ፣ ጸሎቱ ነው ብሎ እንደነገረን ለምናምን በአብ ለምናምን ማለት በአባትነቱ በወልድ ልጅነት በመንፈስ ቅዱስ ሕይወትነት ለምናምን ይቺ ሃይማኖት መሰረት ናት። በዚህ መሰረትነት ላይ ቆመን ከጾምን ከጸለይን እግዚአብሔርን ከፈለግን ገነት መንግሥተ ሰማያት እንገባለን ብሎ የማይታመመው መታመሙ ሊታመም የማይገባው በመለኮቱ በስጋ እንደታመመ እናምናለን ይልና ከዛ ትንሣኤውን እርገቱን እናምናለን ብሎ ደግ ሊቅ የሆነ እንደሆነ ይላሉ አባቶቻችን በጀመረበት ነው የሚጨርሰው። እና በዚያን ሃይማኖት ብሎ ይቺ ሃይማኖት የምትታመናትና እዚህም ላይ ነአምን ብሎ ይጨርሳል ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ምኑን ነው አሁን እነማን ናቸው ህሙማኖች? የእነሱን ሕማም ቻለ የተባለ ማንን ነው?
መልካም። ክህለንከ ረድኤቶሙ ለሕሙማን፣ ሕሙማን የተባሉት የአዳም ልጆች ከአዳም ጀምሮ እስከ ክርስቶስ የነበሩ በሲኦል በመከራ የነበሩት። አሁን እዚህ ላይ ሕሙማን የምንል መከራውን ነው የምንናገረው። ሐመ ታመመ፣ ሐመ መከራ ተቀበለ ተብሎም ስለሚተረጎም በመከራ ውስጥ ላሉት ለነሱ ክህለንከ ማዳን ቻለ፣ ረድኤቶሙ ነው የሚለን። ረድኤቶሙ እነሱን መርዳት ማዳን ቻለ። ማን? ክርስቶስ። ህመምተኞች እነማን ናቸው? አዳም በሽተኛ ነው። ሔዋን በሽተኛ ናት። ዕፀ በለስን ከበሉ በኋላ ያ የአዳም የውርስ ኃጢአት ከአዳም ጀምሮ እስከ ክርስቶስ ተወልዶ በመስቀል ተሰቅሎ እስከሚያድነን ድረስ በሁሉም ላይ እያደረ እየተንከባለለ በሽተኛ አድርጓቸዋል፣ ህመምተኛ አድርጓቸዋል። በዚያ ምክንያት ሁሉም መከረኞች ናቸው። ወደ ሲኦል ነው የሚወርዱት፣ በስቃይ ነው የሚኖሩት። ስለዚህ በታመመው በመከራው በመከራ ሞቱ በመስቀሉ እነዚህን ማዳን ቻለ ብሎ የክርስቶስ መታመሙ፣ የክርስቶስ መሰቀሉ፣ የክርስቶስ መከራ መቀበሉ እነዚህም በመከራ ያሉትን በሲኦል ያሉትን የሚሰቃዩትን አዳምንና ልጆቹን ለማዳን መሆኑና ቻለ ገለጠ። ቻለ በመከራው ማዳን ቻለ ይላል።
እግዚአብሔር ይስጥልን። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር በዓለ ጰራቅሊጦስ ወይም ጌታችን ከሙታን ተለይቶ ከተነሳ በኋላ ከ50ኛው ቀን ቀጥሎ ያለው ሳምንት የሚደርሰው ምስጋና ስብሐተ እግዚአብሔር በቅዱስ ያሬድ ጣዕመ ዜማ የሚዘመረው መዝሙር ነው እየተወያየን ያለነው። እንግዶቼ መጋቤ ሐዲስ ዳንኤል አለባቸው በትርጓሜውና በምስጢሩ፣ መምህር መዝገቡ ተመቸው በዜማው በኩል አብረውኝ ያሉ። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
መምህር መዝገቡ ሰላሙን ይቃኝልን ደግሞ።
ሃሌ እሁበክሙ ወሰላመ ዚአየ አኀድግ ለክሙ ጰራቅሊጦስሃ እፌኑ ለክሙ ዘኢይክል ዓለም ነሢኦቶ መንፈሰ ጽድቅ ጰራቅሊጦስ።
እግዚአብሔር ይስጥልን። መጋቤ ሐዲስ ሰላሙን ደግሞ ያብራሩ።
አነ ሰላምየ እሁበክሙ፣ ሰላሜን እሰጣችኋለሁ። ይህንን ቃል ቅዱስ ያሬድ ከዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ አምጥቶ ነው፣ ቃል በቃል ነው የሚነግረን። እዚያ ሰላምየ እሁበክሙ ወሰላመ ዚአየ አኀድግ ለክሙ ያለውን እሱም ሰላሜን እሰጣችኋለሁ የእኔንም ሰላም እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሎ የተናገረውን ቅዱስ ያሬድም ሰላሜን እሰጣችኋለሁ፣ ሰላመ ዚአየ አኀድግ ለክሙ፣ የእኔንም ሰላም እተውላችኋለሁ፣ ጰራቅሊጦስ እፌኑ ለክሙ፣ ጰራቅሊጦስ መንፈስ ቅዱስን እልክላችኋለሁ። እዚያው ነው አምጥቶ የሚነግረን ከዮሐንስ ወንጌል። ከዚያ ዘኢይክል ዓለም ነሢኦቶ መንፈሰ ጽድቅ ጰራቅሊጦስ፣ ዓለም ሊቀበለው የማይችል የእውነት መንፈስ ጰራቅሊጦስ ነው ብሎ ይነግረናል። እንግዲህ ቅዱስ ያሬድ እዚህ ላይ ቅድም ያብራራነው ስለሆነ ብዙ ጊዜ በአብዛኛው ማለት ይቻላል ድጓውንም ጾመ ድጓውንም ስናይ ስለ ሰላም ነው አብዝቶ የሚዘምረው። ሰላም በጣም ብዙ ነው። አንድ ዋዜማ፣ በዋዜማ ቃለ እግዚአብሔር ዋዜማ ለበዓላት ሁሉ ዋዜማ አላቸው። ከዋዜማው ከድጓው ጀምረን መጨረሻ ራሱ ሰላሙም ድጓ ነውና ወደዛ ስንሄድ በሰላም ነው የሚፈጽመው። ዋዜማውንም በሰላም፣ አንድ ምስጋና ጀምሮ የሚፈጽመው በሰላም ነው። እዚህም ላይ አሁን በሰንበትም ይሁን በክብረ በዓላት፣ በተለያዩ በዓላት ምስጋናውን የሚፈጽመው በሰላም ነው። እዚህ ላይ እንግዲህ የሰላም አስፈላጊነት ምን ያህል እንደሆነ፣ እንደገና ደግሞ ጌታችን ኢየሱስ ክርስቶስ እኔ ሰላሜን እሰጣችኋለሁ ብሎ የሰጠን ሰላም ከተቀበልነውና ሰላምን ከያዝን፣ ሰላም እንግዲህ መረጋጋት፣ ፍቅር፣ ጭምትነት፣ ራስን መግዛት፣ ደስታ የሚሉ ትርጉሞችን በውስጡ ያጠቃለለ ነው እና ይህ ሁሉ የሚገኘው ሰላም ሲኖር ነው። ሰላም ከሌለ መረጋጋት የለም። ሰላም ከሌለ ደስታ የለም። ሰላም ከሌለ ፍቅር የለም። ሰላም ከሌለ መብላት መጠጣት በራሱ አይኖርም። ሰላም ከሌለ የለማ። እና ቅዱስ ያሬድ አንድ ምስጋና ጀምሮ የሚፈጽም በሰላም ነው። ስለዚህ የሰላምን አስፈላጊነት በአጽንኦት ቅዱስ ያሬድ ይናገራል ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን። እንግዲህ በእውነት ብዙ ብንወያይ ደስ ባለኝ ነበር፣ ሰዓት ባይገድበን ኑሮ። እንደው ሰዓት እየገደበን ስለሆነ ነው እንጂ ግሩም ማብራሪያ ነበር። ሆኖ ሆኖ ሰዓት ስለሚገድበን መምህር መዝገቡ የዕለቱን ዝማሬ ይቃኙልንና በዚህ እናጠናቅቃለን።
በግዕ ንጹሕ ተጠብሐ በከመ ይቤ ኢሳይያስ ኅብስተ ሕይወት ንጹሕ ቀዳሴ ነፍስ ወመንፈስ በዛቲ ፋሲካ ተሠርዐ ማእድ ቁስለ ኃጢአት ዘይፌውስ በዛቲ ዕለት ሰንበተ ክርስቲያን ወረደ ጰራቅሊጦስ መጥበቤ አብዳን ላዕለ ሐዋርያት ቡሩካን እንዘ ሀለዉ ጉቡኣን በጽርሐ ጽዮን ሰትዮ ዘኢኮነ ስቴ ወይን ሰትዮ ስቴ መንፈስ ዘበአማን ወተናገሩ ሐዲስ ልሳን።
ዝማሬ መላእክት ያሰማልን፣ ቃለ እግዚአብሔር ይባርክልን። መጋቤ ሐዲስ፣ ዝማሬ እንግዲህ ለሥጋ ወደሙ ከሚቀርቡ ምስጋናዎች አንዱና ዋነኛው ነውና ነገረ ምስጢሩም የሚያተኩረው በዚህ ዙሪያ ነውና እሱን ደግሞ ያብራሩልን።
በግዕ ንጹሕ ተጠብሐ፣ ንጹሕ የሆነ በግ ተሰዋ፣ ታረደ። በከመ ይቤ ኢሳይያስ፣ ኢሳይያስ እንደተናገረ ይላል ቅዱስ ያሬድ። እያንዳንዱ የተናገረው ሁሉ ከብሉይ ከሐዲስ እንዲሁም ከሊቃውንት በተረፈ እየተረጎመ ካልሆነ ከመጽሐፍ ቅዱስ የወጣ የለውም። አምስቱን መጻሕፍቱን ስንመለከት እያንዳንዱ መጽሐፍ ቅዱሳዊ ነው። በከመ ይቤ ኢሳይያስ፣ በከመ ይቤ ኤርምያስ እያለ እንደገና ደግሞ ትርጉም እየተረጎመ ነው የሚነግረን እና እዚህ ላይ ኢሳይያስ እንደተናገረ ንጹሕ በግ ተሰዋ፣ ታረደ ይላል። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ ወመጽአ ይጠባሕ ከመ በግዕ፣ እንደ በግ ይታረድ ዘንድ ወይም ሊታረድ መጣ። ወከመ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ በሚሸልተው ፊት እንደማይናገር በግ ከማሁ ኢከሠተ አፉሁ በሕማሙ፣ በመከራው ጊዜ አፉን አልገለጠም ብሎ ቅዱስ ነቢየ ልዑል ኢሳይያስ ተናግሮ ነበረ። ያንን ነው እንግዲህ ኢሳይያስ እንዳለ እንደተናገረ ንጹሕ በግ ተሰዋ። ኢሳይያስ በትንቢት መነጽር አይቶ እንደተደረገ ሆኖ እየታየው 53 እንግዲህ እንደተደረገ አድርጎ ነው የሚነግረን። ጌታችን ኢየሱስ ክርስቶስ መከራ ተቀበለ፣ ተጨነቀ፣ ስለኛ የተቀበለውን መከራ ገልጦ ይነግረናል። እንደውም ደረቅ አዲስ አይደለም የሚሉት አባቶቻችን ኢሳይያስን እና ያንን ኢሳይያስ እንደተናገረ ንጹሑ በግ፣ ንጹሕ የሚለው ቅጽል ጌታችን ኢየሱስ ክርስቶስ ኃጢአት የሌለበት፣ በደል የሌለበት፣ ያለምንም በደል ያለምንም ኃጢአት በእኛ ኃጢአት ተሰቅለ በእንቲአነ ብሎ በኪዳን እንደነገረን ስለኛ በደል ስለኛ ኃጢአት እንደተሰቀለ ነው የሚነግረን። እንደ ወንበዴ ሲቀማ ተይዞ አይደለም፣ እንደ ሌባ ሲሰርቅ ተይዞ አይደለም፣ ወይም እንደ ጻድቃን እንደ ሰማዕታት ክብር ሽቶ አይደለም መከራ የተቀበለው፣ እኛን ለማዳን ስለሆነ ንጹሕ በግ ታረደ፣ ንጹሕ በግ ተሰዋ ይላል። ንጹሕ በግ ወይመጽእ መልአኩ ለዝንቱ ዓለም ወኢይረክብ በላዕሌሁ ወኢምንተኒ። እነሆ የዓለሙ ገዥ ብሎ ዲያብሎስን ነው ጌታችን ክርስቶስ የሚነግረን በዮሐንስ ወንጌል ምዕራፍ 8 ላይ ይመጣል፣ በእኔ ላይ ምንም ምን አያገኝብንም። ኢሳይያስም እዚሁ 53 ላይ ወኢተረክበ ሐሰት ውስተ አፉሁ፣ በአንደበቱ ሐሰት አልተገኘበትም ይላል። ስለዚህ ንጹሕ በግ ያለው ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ በግ እንደሚባል ደግሞ ማለት ነው በራዕየ ዮሐንስ እነሆ በጉ በዙፋኑ ላይ ሆኖ 24ቱ ካህናተ ሰማይ በግራ በቀኝ ሆነው ሲያመሰግኑት አየሁ ይላል አይደል በራዕየ ዮሐንስ። ስለዚህ ክርስቶስ በግ የተባለበት ምክንያት ተሰውቶ እኛን ስላዳነን፣ በብሉይ ኪዳን የብሉይ ሰዎች የሚድኑት በግ እየተሰዋላቸው ነበረ። በየዓመቱ ሊቀ ካህናቱ በዘሌዋውያን ምዕራፍ 16 ቁጥር 1 ጀምሮ ይህንን ነው የሚነግረን። አስቀድሞ ለራሱ መስዋዕት ያቀርባል፣ ቀጥሎ ለቤተሰቦቹ፣ ቀጥሎ ደግሞ ለሕዝቡ ሁሉ እየመጡ እየተናዘዙ በግ ቀንድና ቀንዱን ይዞ ይናዘዝላቸዋል። ከዛ በየዓመቱ ይህንን ያደርጉ ነበረ። ያ ምሳሌ ነው። አሁን አማናዊ በግ ክርስቶስ መጣ። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለሙን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ መጥምቀ መለኮት ቅዱስ ዮሐንስ ለእስራኤላውያን አስተምሯቸው ነበረ፣ ሰብኳቸው ነበር እና ንጹሑ በግ ክርስቶስ ዓለሙን ለማዳን በመስቀል ላይ ተሰዋ፣ ታረደ ይለናል ቅዱስ ያሬድ። ከዚያ ኅብስተ ሕይወት ክበደ አበሳ ዘይደመስስ፣ የሚገርም ነው እኮ። እዚህ ላይ ደግሞ ክበደ አበሳ የሚለውን በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ኑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዐርፈክሙ፣ እናንተ ሸክም የከበደባችሁ ድካሞች ወደ እኔ ኑ እኔም አሳርፋችኋለሁ ላይ ይህ ኅብስተ ሕይወት የተባለ ጌታችን ኢየሱስ ክርስቶስ ይህ ሥጋዬ ነው፣ ይህ ደሜ ነው፣ እንኩ ብሉ ጠጡ ብሎ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ለደቀ መዛሙርቱ የሰጠው ኅብስተ ሕይወት ዛሬም የምንቀበለው ሥጋ ወደም የኃጢአትን ሸክም፣ ክበደ አበሳ ማለት የኃጢአትን ሸክም የሚያስወግድ የሚደመስስ መሆኑን ቅዱስ ያሬድ ይነግረናል። ዝማሬውን የሚነግረን ዝማሬው የራሱ ክፍል ክፍል አለው። ዝማሬ የሚባል ክፍል አለ። ስለ ስጋው ብቻ ይነግረናል። መንፈስ የሚባለው ክፍል አለ። ስለ መንፈስ ቅዱስና ስለ ደሙ ይነግረናል። ጽዋ የሚባለው ደግሞ ስለ ደሙ ከፋፍሎ ነው የሚነግረን እና በዚህ ክፍል የተከፈለ ነው ዝማሬው። ይህ የዝማሬውን ክፍል ስለሚነግር ጽዋን አላነሳም። ኅብስተ ሕይወት ክበደ አበሳ ዘይደመስስ ብሎ፣ ምክንያቱም ደም የሌለው ስጋ የለምና በዚያው ውስጥ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ነው የሚነግረን ቅዱስ ያሬድ ማለት ነው። እና ኃጢአትን የሚደመስስ ህብስተ ሕይወት ነው። ዛሬ ብታዩት የምትቀበሉ ስጋው ደግሞ የዛ ጊዜ የተሰዋው በዕለተ ዓርብ የተሰዋው ዛሬም እስከ ዕለተ ምጽአት ስንቀበለው የምኖረው ነው። ካህኑ ዛሬ ሲያቀርብ ዕለት ዕለት የሚሰዋ ማለት አይደለም። ዮሐንስ አፈወርቅ ወይመስሎሙ ለአብዳን ወለዝንጉዓን ከመ ዘመሥዋዕተ ናበውእ ለእግዚአብሔር፣ ሁልጊዜ ስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ለምእመናን ስናቀርብ ክርስቶስን በየዕለቱ የምንሰዋው የሚመስላቸው ሰነፎች ሰዎች አሉ ይላል ዮሐንስ አፈወርቅ። በዕለተ ዓርብ የተሰዋውን ግን በካህኑ አማካኝነት እስከ ዕለተ ምጽአት ምን ሲሆን እየፈተተ ያቀብላል ማለት ነው። አንድ ጊዜ ግን ለክርስቶስ ምን ብሏል? ቀርቧል። ለእግዚአብሔር አንድ ጊዜ ቀርቧል። ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ለአባቱ የተወደደ ያማረ የበጀ መስዋዕት አድርጎ አንድ ጊዜ ነው። አንድ ጊዜ ነው። ለዚህ ነው ክርስቶስ አይማልድም የምንለውም ምልጃ ከመስዋዕት ጋር ነው። ያ የብሉይ ሊቀ ካህናት ኦሪት ዘሌዋውያን ምዕራፍ 16 ላይ እንደሚነግረን የበጉን ቀንዱን ይዞ ይናዘዛል። ስለ ኃጢአታቸው ይናዘዝ ነበረ። ጌታችንም ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ሳለ ራሱን ሲሰዋ ራሱ መስዋዕት ነው፣ ራሱ ተወካፊ መስዋዕት ነው ከአባቱ ጋር፣ ራሱ ሊቀ ካህናት ነው። መስዋዕቱን ሲያቀርብ የዛኔ ነው አባ ስረይ ሎሙ በቃ ይቅር በላቸው ያለ እንጂ ከዚያ በኋላ ግን ምልጃ የክርስቶስ ምልጃ ከመስዋዕት ጋር እንጂ ካለ መስዋዕት ስለማይሆን ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 7 ላይ አንድ ጊዜ የራሱን መስዋዕት አድርጎ ባቀረበ ጊዜ ይህን ፈጽሞ አደረገ ብሎ የሚገልጠን እና አንድ ጊዜ የቀረበውን የስጋ መስዋዕት የሆነውን ስጋ እኛ በየዕለቱ እስከ ዕለተ ምጽአት ስንቀበለው በካህኑ አማካኝነት እየፈተተ ደሙን እየቀዳ ሲያቀብለን ይኖራልና ይህ ህብስተ ሕይወት የጌታችን ስጋው የኃጢአትን ሸክም የሚደመስስ ነው ይላል እና ቀጥሎ ምን ይላል? ደሙ ንጹሕ ቀዳሴ ነፍስ ወመንፈስ፣ ንጹሕ የሆነው ደሙም ደግሞ ነፍስና ስጋን የሚቀድስ ነው። በቅዳሴያችን በስርዓተ ቅዳሴያችን ወይኩን ዝንቱ ህብስት ለቀድሶ ነፍስነ ወስጋነ ወመንፈስነ ይላል። እዚያኛው ላይ ሶስቱን አካቶ ስላመጣ ነፍስነ ነፍሳችን፣ ስጋነ ስጋችን፣ ወመንፈስነ ሲል ልቡናችን ተብሎ ነው የሚተረጎም በቅዳሴ በትርጓሜም እንደተማር ነው ማለት ነው። እዚህኛው ላይ ግን መንፈስና ነፍስን ስላመጣ መንፈስ ስጋ ተብሎ ይተረጎማል። አሁን እስመ ሞቱ እለ ያስቡ ለነፍስ ዝሕፃን ነፍስን አሁን መንፈስ ብለን ነፋስ ብለን እንተረጉማለን፣ ስጋ ብለን እንተረጉማለን፣ ነፍስን ብለን በቆሙ እንተረጉማለን። መንፈስ ቅዱስ ብለን እንደምንተረጉመው መንፈስም ስጋ ብሎ ተብሎ የሚተረጎምበት ጊዜ አለ። መንፈስ በቁሙ ተብሎ የሚተረጎምበት ጊዜ አለ። ልቡና ተብሎ የሚተረጎምበት ጊዜ አለ። እውቀት ተብሎ የሚተረጎምበት ጊዜ አለ። እዚህ ላይ ግን ስጋ ብለን ነው የምንተረጉመው። ለቀድሶ ነፍስ ወመንፈስ ሲል ስጋንም ነፍስንም ለማክበር ይህ ንጹሕ ደም የክርስቶስ ንጹሕ ደሙ ስጋንም ነፍስንም ያከብራል ነው የሚለን። ያከብራል። ስጋውን ቆርሶ ደሙን አፍሶ ነው እንግዲህ የሰጠንና ስጋውን እንቀበላለን፣ ደሙንም እንቀበላለን። ሁሉም ነፍስና ስጋን ለማክበር ለመቀደስ ነው ማለት ነው። ስጋውን ደሙን የተቀበለ የተቀደሰ ነው የሚሆነው። ስጋውን ደሙን የተቀበለ መንፈሳዊ እውቀትን ማወቅ ይችላል። ወለእመ ቦአ ውስተ ልበ ንጹሕ አሚሃ ያነቅዖ ለተናግሮ፣ ንጹሕ ሁኖ ንስሐ ገብቶ ቀኖናውን ፈጽሞ ለሚቀበለው ሰው ስጋው ደሙ እንደውም መንፈሳዊ እውቀትን ለማወቅ ያበቀዋል፣ መንፈሳዊ እውቀትን እንዲናገር ያደርገዋል ይላል እና ደሙ ንጹሕ ቀዳሴ ነፍስ ወመንፈስ አለው። ቅዱስ ያሬድ ቀጥሎ ምን ይላል? በዛቲ ፋሲካ ተሠርዐ ማዕድ ይላል። በዚች በፋሲካ ማዕድ ተሰራ። ማዕድ ስጋው ደሙ ነው። በቅዳሴ ማርያም በትርጓሜ እንደተማርነው ማዕድ ስጋው ደሙ ነው። ተሠርዐ ማዕድ ስል በፋሲካ ነው የሚለው፣ በፋሲካ። ይህንን ደግሞ ከቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ነው የሚያመጣው። እስመ በፋሲካነ ተሰቅለ ክርስቶስ ይላል። ፋሲካችን ክርስቶስ ታርዷልና በፋሲካ ክርስቶስ ተሰቅሏል የሚለውን አንድም ብለን ፋሲካችን ክርስቶስ ታርዷል ብለን የተረጎምነው። ፋሲካ ማለት ማለፊያ ማለት ነው። በኦሪቱ እስራኤላውያን ከግብፅ ሲወጡ በጉን አርደው ስጋውን በልተው ደሙን መቃን ጎበናቸውን ቀብተው ሞት አልፏቸዋል። ለእኛ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ እውነተኛው በግ አማናዊው በግ ተሰውቶልን ደሙን አፍሶልን በደሙ ተቀብተን አሁን ክርስቲያን የሆነ ሁሉ በደሙ ታትሟል። በደሙ ስለታተመ ኃይል መንፈሳዊ ታጥቋል። ራሱን በራሱ የታተመበትን ደመ መለኮት ካላጠፋውና ወደ ኃጢአታት ካልሄደ ራሱን አሳልፎ እንደ ምርኮኛ ካልሰጠ በስተቀር ጠላት ድል ሊነሳው አይችልም። ምክንያቱም በጥምቀት የተቀበለው ኃይል ስላለ ድል ሲነሳ ይኖራል ማለት ነው። እና እነዚያ ደሙን ማቃን ጉባታቸውን ቀቡ ነው የተባሉ። ከዛ ቀቡ፣ ሞት ሲመጣ አለፋቸው። እስራኤላውያንን በኩር ግን እየገደለ ሄደ ማለት ነው። አሁን የክርስቶስ ደግሞ በፋሲካ ማለት በጊዜው በታሪኩ በእስራኤላውያን ፋሲካ ሳምንት ነው ክርስቶስ የተሰቀለ። ነገር ግን አሁን እዚህ ላይ ዋና ትርጉሙ ፋሲካችን ክርስቶስ ምን ብሏል? ታርዷል። እስራኤል የፋሲካውን በግ በልተው ሞት አለፋቸው። እኛም ፋሲካችን ክርስቶስ እውነተኛው በግ ተሰውቶልን ሞት አለፈን። ፋሲካ ማለፍ ነው፣ ከሲኦል ወደ ገነት። እነሱ ከግብፅ በሲኦል ትተረጎማለች፣ ከነአን በገነት ትተረጎማለች። ሄሮድ ፈርዖንና ሰራዊቱ በዲያብሎስና በሰራዊቱ ይተረጎማል። እስራኤልና ሙሴ፣ ሙሴ በክርስቶስ እስራኤል ደግሞ በነፍሳት ይተረጉማሉ። በሙሴ አማካኝነት ከግብፅ እስራኤል ወጥቶ ወደ ከነአን ገብቷል። በክርስቶስ ደም መረጨት ደግሞ እኛ ከሲኦል ወጥተን ገነት ገባን፣ ወደፊትም መንግሥተ ሰማያት እንገባለን ማለት ነው። ይህንን ለማስረዳት በዛቲ ፋሲካ ተሠርዐ ማዕድ አለ። ቀጥሎ ቁስለ ኃጢአት ዘይፌውስ ነው የሚለው፣ የነፍስን ቁስል የሚፈውስ። ይሄ ቅዱስ ያሬድ ደጋግሞ ይነግሯል። አዎ ማዕዱ ስጋውን ደሙን የሚቀበል ሰው ከኃጢአት ይነጻል። ስጋውን እንግዲህ ኃጢአት እምቅድመ ጥምቀት ይሰረይ በጥምቀት፣ ከጥምቀት በፊት የተሰራ ኃጢአት በጥምቀት ይሰረያል ይላል። አሁን አንድ ሰው በአሕዛብነት የነበረ ያልተጠመቀ መጥቶ ሲጠመቅ በጥምቀቱ ኃጢአቱ ይሰረይለታል። እንደ አዲስ ልጅ ነው የሚሆን፣ እንደ 40 ቀን ልጅ። ወኃጢአት እምድኅረ ጥምቀት ይሰረይ በንስሐ ወበሥጋው ደሙ ነው የሚለው። ከጥምቀት በኋላ የምንሰራው ኃጢአት ደግሞ በንስሐና በስጋው ደሙ ነው የሚሰረየው። ስለዚህ ይህ የነፍስ ቁስል በዚህ ማዕድ በተባለው በስጋው ደሙ ይሰረያል፣ ይደመሰሳል ይለናል ቅዱስ ያሬድ። ከዚያ በዛቲ ሰንበተ ክርስቲያን ወረደ መንፈስ ቅዱስ መጥበቢ አብዳን። በዛቲ ሰንበተ ክርስቲያን ነው የሚለው። በዛቲ ዕለት ሰንበተ ክርስቲያን። አሁን ይቺ ዕለት ሰንበተ ክርስቲያን ናት። ከሰንበተ አይሁድ ቀዳሚት ሰንበተ አይሁድ ይላታልና ከዛ ለመለየት ነው ሰንበተ ክርስቲያን የሚላት እሁድን ነው። መንፈስ ቅዱስ የወረደ እሁድ ነው። እሁድን የምናከብራት አስቀድሞ ስራ ነበረች፣ ክርስቶስ ስለተነሳባት፣ በኋላም መንፈስ ቅዱስ ጰራቅሊጦስ ስለወረደባት፣ ወደፊትም ደግሞ ምጽአቱ ስለሚሆንባት እሁድ እናከብራታለን። ሌሎቹ ዕለታት ሁሉ ሲያልፉ እሁድ አታልፍም የሚል መጽሐፍም ድርሳነ ሰንበቱም ይላል። እና በዚች በሰንበተ ክርስቲያን ማለት የክርስቲያኖች ሰንበት የምናከብራት እሁድን ክርስቲያኖች ብቻ ነን፣ በክርስቶስ ያመን። አይሁድ አያከብሯትም። አይሁድ የሚያከብሩ ቀዳሚት ሰንበትን ብቻ ነው። ያችን ሰንበት አይሁድ ብለን በትርጓሜ እንደምንማረው ሁሉ ይቺ ደግሞ ሰንበተ ክርስቲያን ትባላለች። እሁድን ሰንበት ማለት በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ወበእሁድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር ይላል ዮሐንስ። በእሁድ ሰንበት፣ እሁድን ሰንበት ብሎ የሚነግረን መጽሐፍ ቅዱስ ነው፣ እኛ አይደለን የምንለው። ሰንበት ያላት እሁድን እረፍት ማለት ነው። ሰንበት ማለት እረፍት ነው። ጌታ እረፍታችን ነው። ሰንበት እረፍታችን ነው። ቀዳሚት ሰንበትም እረፍት ናት። ስለዚህ ሁለቱም ተካተው እንዲከበሩ አባቶቻችን ወስነው በሲኖዶስ መጽሐፈ ሐዋርያት ወስነው ቀዳሚትም ትከበራለች፣ እሁድም ትከበራለች። ግን በዋናነት በሰንበተ ክርስቲያን እሁድ ወረደ መንፈስ ቅዱስ መጥበቢ አብዳን፣ ሰነፎችን የሚያለብም አላዋቂዎችን አዋቂ የሚያደርግ መንፈስ ቅዱስ ወረደ ላዕለ ሐዋርያት ቡሩካን፣ ቡሩካን በሆኑ በሐዋርያት ላይ፣ ባልተባረኩት ላይ መንፈስ ቅዱስ አይወርድም። ባመኑት በተባረኩት የክርስቶስ በሆኑት ላይ ብቻ ነው መንፈስ ቅዱስ የሚወርደው። ባላመኑትና በእምነት ላልተባረኩት መንፈስ ቅዱስ ስለማይወርድላቸው ቡሩካን ብሎ ነው የሚቀጽልላቸው ለሐዋርያት። ከዛ ሐዋርያት ደግሞ ሰትዮሙ ዘኢኮነ ስቴ ወይን፣ መንፈስ ቅዱስ ሊቃውንት በምሳሌ መስሎ ማስረዳት የተለመደ ነው እና ቅዱስ ያሬድ ምን ይላል? ወይን ያልሆነ ዘኢኮነ ስቴ ወይን፣ የወይን መጠጥ አይደለ መንፈስ ቅዱስን ጠጥተው፣ ከዚያ ደግሞ ሰትዮሙ ስቴ መንፈስ ዘበአማን፣ እውነተኛውን መንፈስ ቅዱስን ተቀብለው፣ ጠጥተው ማለት ተቀብለው፣ ወተናገሩ በሐዲስ ልሳን፣ በሐዲስ ቋንቋ በሐዲስ ልሳን ተናገሩ ብሎ የመንፈስ ቅዱስ መውረድ ለሐዋርያት እውቀት ለመግለጥ፣ የመንፈስ ቅዱስ መውረድ አዲስ ቋንቋ እንዲያውቁ፣ የሀገሩን ሁሉ ቋንቋ አውቀው፣ እነሱ አንድ ቋንቋ ነበር የሚያውቁት፣ ዕብራይስጥኛ ብቻ ነው። ነገር ግን የሌላው ሀገር ሁሉ ቋንቋ ተጨምሮላቸው 71 ቋንቋ ማወቅ ቻሉ። በሀገሩ ቋንቋ ሁሉ ማስተማር ጀመሩ። መንፈስ ቅዱስ የወረደበት በዓለ 50 አይሁድ የሚያከብሩበት ዕለት ስለነበረ ከተለያየ ከሜዶን፣ ከፋርስ፣ ከኤላማጤ፣ ከተለያዩ ቦታዎች ከጽር የተሰባሰቡ ሰዎች ነበሩ እና ለሐዋርያት ሁሉም ቋንቋ የዓለም ሁሉ ቋንቋ ስለተገለጠላቸው በየቋንቋቸው ሲያስተምሩ ሰምተው የሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው ተደነቁ ይላል። እንዴት በሀገራችን ቋንቋ በገዛ ቋንቋችን እኮ ነው የሚናገሩት፣ ስሙ የእግዚአብሔርን ቸርነቱን የክርስቶስን አዳኝነቱን በራሳችን ቋንቋ እየነገሩን ነው ብለው እስከሚያደንቁ ድረስ መንፈስ ቅዱስ የወረደበት ዓላማ እኛን ለማክበር፣ እውቀት ለመግለጥ፣ የተለያዩ ቋንቋዎችን ሐዋርያት አውቀው በዓለም ሁሉ ቋንቋ ወንጌልን እንዲሰብኩ በሚሰማው ምክንያቱም ወንጌል ለዓለም ሁሉ ነው። ክርስቶስ የሚሞተው ለዓለም ሁሉ ነው። የተወለደውም ለዓለም እስመ ነዋ ተወልደ ለክሙ ወለኩሉ ዓለም፣ መልአኩ ለእረኞቹ ለእናንተና ለዓለም ሁሉ የሚሆን ደስታ ተወልዶላችኋል ስላለ የተወለደውም ለዓለም ሁሉ ነው። ወንጌልንም የሚሰበክ ለዓለም ሁሉ ነው፣ ለተወሰኑ ሰዎች አይደለም። እንደውም መንፈስ ቅዱስ ከተቀበላችሁ በኋላ በሰማሪያ፣ በገሊላ እና በዓለም ሁሉ ምስክር ትሆኑኛላችሁ ነው ያላቸው እኮ ጌታችን ክርስቶስ። በጊዜው ቅርብ ያሉትን ሰማርያና ገሊላን ከዚያ በዓለም ሁሉ ጠቅልሎ በዓለም ሁሉ ምስክር እንዲሆኑ ስለሆነ የዓለም ሁሉ ቋንቋ ገልጦላቸዋል። ግን ጠጡ ሲል ወይን እንዳይደለ ለመግለጥ ዘኢኮነ ስትየ ወይን፣ የጠጡት መንፈስ ቅዱስን የተቀበሉ እንጂ ወይን አይደለም። ልክ ይሄ ማንን ነው የሚነግረን? ቅዱስ ጴጥሮስ አይ እናንተ እንደምትሉት ጎሽ ጠጅ ጠጥተው አይደለም እንዳለው ቅዱስ ያሬድም ያንኑ ገልጦ ወይን አይደለም የተቀበሉት ወይም የጠጡት ወይን አይደለም፣ መንፈስ ቅዱስን የተቀበሉ። መንፈስ ቅዱስ ደግሞ ምስጢር ገላጭ፣ ሕይወትን የሚያለመልም፣ ሁሉን ወደ ፍጹምነት የሚያሳድግ ስለሆነ ሐዋርያት መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። እውቀት ይከፈልባቸው የነበረ በእውቀት ጎለመሱ፣ ምስጢር ተረጎሙ። ኢየሩሳሌም ዓመት ዘህብረት አስተማሩ። መንፈስ ቅዱስን ከተቀበሉ በኋላ ወዲያው ጾም ጾሙ። ጾሙን ከጨረሱ በኋላ እዚያው ሲያስተምሩ ቆዩ። ከዓመት በኋላ ዓለምን ዕፃ በዕፃ ተካፍለው ዝረው ወንጌልን አስተማሩ። ወንጌል የምንለው የክርስቶስ ሞትና ትንሣኤን መስበክ ነው። የክርስቶስን አዳኝነቱን፣ መወለዱን፣ መሰቀሉን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን መስበክ ነው እና ይህንን እየሰበኩ እስከ ሞት ድረስ ታምነው አገለገሉ። በመጨረሻም ዋጋቸውን አገኙ። ይህ ሁሉ የሆነው ደግሞ በመንፈስ ቅዱስ መውረድ ነው ማለት ነው እና እንደውም ባለ ጰራቅሊጦስን የቤተ ክርስቲያን በዓል የቤተ ክርስቲያን ልደት ይለዋል ዮሐንስ አፈወርቅ። የቤተ ክርስቲያን ልደት ነው የሚለው። ቤተ ክርስቲያን መንፈስ ቅዱስ ባይወርድ ኑሮ ሐዋርያት ወንጌልን መስበክ አይችሉም፣ ተበታትነው ይቀሩ ነበረ። ስለዚህ የቤተ ክርስቲያን ልደት ይለዋል እና ቤተ ክርስቲያን የተወለደችበት ስንል ክርስቶስ የመሰረታት በደሙ የመሰረታት ቤተ ክርስቲያን ጸንታ ፍጹምነትን ያገኘችው በመንፈስ ቅዱስ መውረድ ስለሆነ መንፈስ ቅዱስ በዓል ከጌታ በዓላት ከተሳቱ በዓላት ገብቶ የሚቆጠር አብይ በዓል ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። መጋቤ ሐዲስ ዳንኤል አለባቸው በሚገባ የቅዱስ ያሬድ በብዙ ምስጢር የታጀበውን የጣዕመ ዜማ እያንዳንዱን ተንትነው አብራርተውልናል። እንግዲህ ተመልካቾቻችን ስትከታተሉ እንደነበረው እንግዲህ መንፈስ ቅዱስ ሲወርድ ለሐዋርያት በሐዋርያት ላይ ምን ነገር ነው የተከሰተ? ዛሬስ መንፈስ ቅዱስ ወረደ፣ ትንቢት ተናገሩ እየተባለ የሚባለውን ከዚያ ጋር በማነጻጸር እናንተ የቱ ጋ ነው ያለ እውነት የሚለውንም ራሳችሁ እንድትወስዱ ጭምር ነው። በሐዋርያት ላይ መንፈስ ቅዱስ ሲያድር፣ ሲወርድ፣ ሲገለጥ ሐዋርያት የማያውቁትን አወቁ። ፈሪ የነበሩትን በርትተው ጠንክረው ደፍረው ወንጌል እንዲሰብኩ ሆኑ። ነገር ግን የማያውቁትን አወቁ ስንል ለነሱ ከዚህ ቀደም የማያውቁትን እንጂ ለሌላው የማያውቁትን ማለት አይደለም። 71 ቋንቋ በዓለሙ ያለውን ቋንቋ ተገለጸላቸው። ከተለያየ ቦታ የመጡ ሰዎች የሚናገሩትን ሲሰሙ እንዴ እኒህ የምናውቃቸው የገሊላ ሰዎች አይደሉ፣ የኢየሩሳሌም ዙሪያ ሰዎች ናቸው። ነገር ግን በእያንዳንዳችን ቋንቋ ይናገራሉ፣ ምንድን ነው ነገሩ ብለው ነው የመጡት ሁሉ የተደነቁ እንጂ የሚያውቀው በሌለበት ቋንቋ የተናገረ ሐዋርያ የለም። በዛ መልኩ የወረደ መንፈስ ቅዱስም ያናገረ መንፈስ ቅዱስም የለም። ስለዚህ አድማጭ ተመልካቾቻችን ይህንን ከመጽሐፍ ቅዱስ ጋር በማነጻጸር ትክክሉ እውነታው የት እንዳለ እንድትረዱና ለአሳሳች ነቢያትም እንዳትጋለጡ በአጽንኦት አደራ እንላለን። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን፣ እውቀታችሁን፣ መንፈሳዊ አገልግሎታችሁን ለአድማጭ ተመልካቾቻችን ስላቀረባችሁ በልዑል እግዚአብሔር ስም ልባዊ ምስጋና አቀርባለሁ። አምላከ ቅዱሳን በረከተ መምህራን ያድልልን። ተመልካቾቻችን ስንወያይ የነበረው የማዕደ ቅዱስ ያሬድ መርሃ ግብር ከመጋቢ ሐዲስ ዳንኤል አለባቸው ጋር በምስጢሩ በትርጓሜው እንዲሁም ከመምህር መዝገቡ ጋራ በጣዕመ ዜማው አብረን ቆይተን ነበር። የዕለቱ መርሃ ግብራችን በዚህ ያጠናቀናል። ቀጣይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የእኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።
ያሬድ።